ጴንጤ ውስጥ ብዙ አመታትን ቆይቻለሁ። ይቅርታ ካልጠየቅ አትድንም፣ መጨረሻውን ታያላችሁ ምናምን ብሎ ዛቻና ምናምን ነበረ። የብዙ አመት ጥያቄ ነው የተመለሰልኝ። ሃይማኖት የትኛው ነች ብዬ ጥያቄ ውስጥ ነበርኩ። ትክክለኛ መሆኗ በሰማዕቱ ጊዮርጊስ ትክክለኛውን አሳየኝ። ዲስኩ ይጠፋልኝ የተሻለ መጣ እና መሬት ላይ እዚህ መጥቼ እዛ በችግር የምተኛ መሬት ይሄ የወጣ የገባ መሬት ላይ ነው የምተኛ። እዚህ ሲኦል እና ገነትን አሳየኝ። ከዚህ በላይ ምን ይፈለጋል? ድንግል ማርያም እመቤታችን ድንግል ማርያም በታች ነው። ማንም ፓስተር አይደለም እግሯ ስር አይደርሱም።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ኦርቶዶክስ ነበርኩኝ። ከኦርቶዶክስ ወደ ጴንጤ ገባው። ጴንጤ ውስጥ ብዙ አመታትን ቆይቻለሁ። በሚቆይበት ሰዓት በጣም እያየው ነበረ፣ ብዙ ነገሮችን እያየው ነበረ። አላመንኩበትም።
ምንም ነገር አላመንኩም። እየኖርኩበት አላምነውም፣ ጠራጠራለሁ፣ አየዋለሁ። እነሱ ድንግል ማርያምን እመቤታችን ድንግል ማርያም ከራሳቸው በታች ነው የሚያዩት። እኔ ግን ያን ነገር አላምንም ነበር። ልዩነታችን እዛ ጋር በጣም ትልቅ ነበረ። ስለዚህ እከራከር ነበር። እንደዛ እየኖርኩ እየኖርኩ ፈትናቸው ነበረ። ድነት የለም፣ ውሸት አለ፣ ብዙ ነገሮች አለ። ይዋሻሉ፣ 100% ይዋሻሉ። የሚያድኑት ነገር የለም። በቢዝነስ ላይ ነው ስራቸው። ዘይትን ይሸጣሉ። እግዚአብሔር አምላክ በነፃ ነው እኛን አድነን የነበረ። እነሱ ግን ዘይትን በ10,000 በምን እያደረጉ ይሸጣሉ። ይሄ ለኔ ተቀባይነት አልነበረም፣ ቃወም ነበር። ግን ያው ምንም ማድረግ ስለማልችለው ነው። ይሄን እንደዚህ እየቆየሁት አንድ ቀን ራሴን አገለልኩት፣ አልፈልግም ብዬ ወጣሁ። ስወጣ አጋጣሚ ሆኜ ነው ዲስክ መንሸራተት የደረሰብኝ። ሲደርስብኝ እኛ አምላክ ነው የደረሰበት። ስለዚህ እኛ አምላክ እንደዚህ ስላደረገ ካልመጣ ወደኛ መጥተህ ካልጸለይንልን ይቅርታ ካልጠየቅ አትድንም፣ መጨረሻውን ታያላችሁ ምናምን ብሎ ዛቻና ምናምን ነበረ። ወረቀት በማተብ ተመቶ ተላኬብኝ መስሪያ ቤት ላይ ሲመጣልኝ ወረቀቱን አመጣውና ከባለቤቴ ጋር አየሁት፣ አሳየዋት። እነዚህ ሰዎች ሊለቁኝ አልቻሉም ምናምን ብዬ አሳየሁት። ኧረ በስመ አብ በል ብላ ተቆጣችኝ። እኔም በቃ ወረቀቱን እሷ ፊት እኔ እሞታለሁ እንጂ ታምሜያለሁ። ያው ዲስኩ የደረሰኝ እቃ ከባድ እቃ በማንሳት እንጂ በእነሱ ጸሎት አይደለም የደረሰብኝ። ግን እነሱን አስመስሎ እኔ ላይ እንትን አደረጉት። ስለዚህ እኔ እሞታለሁ እንጂ ዲስኩም ባልድን ወደ እናንተ አልመለስም፣ ሞቴን እመርጣለሁ አልኩት። ክር ለራሴ አሰርኩት፣ ራሴ ማለት ነው። እንደዛ እየኖርኩ ያለው ትንሽ እየተሻለኝ ባለቤቴ እዚህ ሰው ተጠምቆ ስገባ ጥሪ ቅዱስ ጊዮርጊስ ጠራት። ሲጠራት እፈውስሻለሁ ነይ ተብለሻል ተብሎ ሲነገር አብሬ መጣሁ ከሷ ጋር አብሬ። ከዛ ስነሳ ነው በቃ ዲስኩ ይጠፋልኝ እየተሻለ መጣ። እና መሬት ላይ እዚህ መጥቼ እዛ በችግር የምተኛ መሬት ይሄ የወጣ የገባ መሬት ላይ ነው የምተኛ። እዚህ ስገላበጥ የሆነ ድምፅ አሳየኝ፣ ቃቃቃቃ የሚል ከወገቤ ላይ አሳየኝ። እንዴ ይሄ ነገር በቃ ወይ ተሰባበረ ወይስ ዳኔ ብዬ ሳስበው ድኖ አገኘሁት። ዳኔልኝ ጠዋት ሲነሳ በጣም እኮ ተሻለኝ አልኩት። ጥያቄም እኔ የሚገርመኝ መዳኑ አይደለም፣ ጥያቄ በብዙ አመት ጥያቄ ነው የተመለሰልኝ። ሃይማኖት የትኛው ነች ብዬ ጥያቄ ውስጥ ነበርኩ። እዛም አልተቀበልኩም፣ ከዚህም አልሆንኩም። በጣም ጥያቄ ነበረብኝ። ስለዚህ ትክክለኛ ሃይማኖት ተዋህዶ ኦርቶዶክስ ነች። ለምን ጥያቄ ተመለሰ? ትክክለኛ መሆኗ በሰማዕቱ ጊዮርጊስ ትክክለኛውን አሳየኝ። ነፍሴን አውጥቶ ገሎኝ መለሰኝ ማለት ትችላለህ። ሲኦልና ገነትን አሳየኝ። ከዚህ በላይ ምን ይፈለጋል? እነሱ ጋር እንደዚህ አይነት ነገር ምንም ነገር ታምራትም የለም። ዝም ብሎ በአፍ ነው የሚያወሩት። ስለዚህ አሁን እኔ ከስጋም ከነፍስም ድኛለሁ። እነሱም እዛ ያሉት መጥቶ ወደዚህ መጥቶ በአፍ ባያምኑ መጥቶ በተግባር ማየት ይችላሉ፣ ማመን ይችላሉ። ማየት ማመን ነውና ማለት ነው። ኦርቶዶክስ ትክክል ናት። ከዚህ ሁሉ ነው ሞቴን እየጠባበቁ እኔ ድኜ አሁን እዚህ ጋር መናገር የቻልኩት እና እግዚአብሔር አመሰግናለሁ።
እግዚአብሔር ይመስገን ብለሃል። ያው እኛም ደስ ብሎናል። ምክንያቱም የመጀመሪያ እምነትን በማግኘትህ። ከዛ በመቀጠል ግን ቀሪ እንዳንተ የሚሰቃዩ አሉ ጎረቤቶች። በምችለው ስለ ቅዱስ ሰማዕቱ እንዴት ትመሰክራለህ?
አሁን እኔ በጣም ደስ ብሎኛል፣ ለራሴ በጣም ደስ ብሎኛል። ስንት ወንድሞች፣ ስንት ጎረቤት፣ ስንት አለማወቅ እንደዚህ ዝም ብሎ የተስፋ እንጀራ እየበሉ የሚኖሩ አሉ። እነሱ እግዚአብሔር ከረዳኝ ሙሉ ለሙሉ ይሄን የመሰከርኩትን እዛ እየመሰከርኩ እውነቱን እንዲያውቁት አደርጋለሁ ብዬ እንትን እላለሁ።
ስለዚህ አሁን ቤተሰቦች አንተም በኦርቶዶክስ ተካታችኋል ማለት ነው?
አዎ ተካተናል። እኛ ቤተሰብ ሁሉም ኦርቶዶክስ ናቸው። እኔ ብቻ ነኝ የወጣሁት። እሱንም በጓደኞች ግፊት ነበር ወደዛ የገባሁት።
ስንት ዓመት ቆየ በዚህ ጉዳይ ማለት ነው?
በዚህ ጉዳይ ቢያንስ ወደ 10 ዓመት ይሆናል።
ታስተምራለህ በዚያ?
ገንዘብ ያዥ ምናምን የዛ ውስጥ አንዳንድ ነገሮችን ማስተካከል እንደዚህ ነው እንጂ አላስተምርም። ብዙ ነገሮችን ሲሰጡኝ እኔ አልሰራም፣ እሺ ብዬ አልሰራም። ስራም አለኝ፣ አይመቸኝም። Church ም ብዙ አልገባም። በቃ እንደነገርኳችሁ አልጣመኝም፣ ብዙ ብዙ አልወሰድኩም። በጣም የሚከራከርበት part ኦች ስላለ ያው እችን ቀን እስከምጠብቅ ድረስ ቆየውኝ እንጂ ሙሉ ለሙሉ ትክክል አይደሉም። ስለዚህ ምንም አይደለም ማለት ነው።
ስለዚህ ስለ እመቤታችን በሚያስተምሩበት ወይም ደግሞ እመቤታችን በሚያንቋሽሹበት ጊዜ አንተ የተወሰነ ስሜት ይሰማህ ነበረ። በቃ የእመቤታችን ክብር ሲነካ አትወድም ነበር አይደል?
አልወድም። ባል እንትን ባልር ባላስጠል እንኳን ማዳመጥ አልችልም። ተነስቼ እሄዳለሁ ወይ ተነስቼ እሄዳለሁ። ከቻልኩት ግን እፋለማለሁ። ሁሉንም ሲያወሩት ሰማዕቶችን ሲነኩት አልወድም። በቃ እናንተ ከሱ በታች፣ እውነትም ከሱ በታች ነው። ከድንግል ማርያም፣ እመቤታችን ድንግል ማርያም በታች ነው። ማንም ፓስተር አይደለም፣ እግሯ ስር አይደርሱም። ለምን አይገናኙም? እሷ ኢየሱስ ክርስቶስን የተሸከመች እናት ናት። እነሱ ዛሬ ተነስቶ ገንዘብ የሚነግድ ሰው ከእሷ ጋር ሊወዳደር አልችልም ብዬ ነው የማምነው።
እግዚአብሔር ይመስገን። እንግዲህ አንተም ቤተሰቦቹም በኦርቶዶክስ እምነት ውስጥ ተካተሃልና ከዚህ በመቀጠል ያው በስጋው ደግሞ የቆረብክ ምን እያልክ ለመኖር ታስባለህ?
አዎ፣ ከዚህ በኋላ ጥያቄ ከተመለሰልኝ በኋላ ምንም የምፈልገው ነገር የለም። አንድችን አንድት ተዋሕዶ ኦርቶዶክስን ይዤ ከኃጢአት ከሁሉም ነገር ርቄ እየመሰከርኩ የጠፉትን ሰዎችን መመለስ እፈልጋለሁ።
እንኳን ደስ አለህ እንላለን። እኛም ደስ ብሎናል። ወደኛ ወደ መጀመሪያ ሃይማኖትህ ወደ እናትህ ወደ ቅድስት ድንግል ማርያም በመምጣትህ እንዲሁም ደግሞ ወደ ሰማዕቱ ወደ ቅዱስ ጊዮርጊስ መጥተህ የጥያቄ ረዥም ጊዜ የጠየቀው ጥያቄ በመምጣቱ እንግዲህ እዚህ ቦታ መጥተህ ተደስተሃልና እንኳን ደስ አለህ ብለናል።
እንኳን ደስ አላችሁ፣ እንኳን ደስ አለኝ። በጣም ተደስቻለሁ።
አዎ፣ እንግዲህ ይህን የተሰጠህን አደራ ሰማዕቱ ቅዱስ ጊዮርጊስ ያሳየህን ሁሉ በምችለው አይምሮ በቻለው አንደበትህ በቻለው ልክ አንተ አካባቢ በምትኖርበት ቅዱስ ጊዮርጊስም ይሁን ሌሎች ቤተክርስቲያን እንግዲህ በኋላ ትሳለማለህና ሳትዘነጋ ለብዙ ቤተክርስቲያኖች እንደምታስተላልፍ ወይም ደግሞ ታስተላልፋለህ ብዬ አስባለሁ። አንተም እንዲሰማሃል በዚህ
በአገኘው እድል እንደዚሁም ቤተክርስቲያኖች ላይ ልመሰክር እፈልገዋለሁ። ብዙ ሰዎች ይሄንን ቦታ የማያውቁ ብዙ ሰዎች አሉ። በጣም ብዙ ሰዎች፣ በርካታ ሰዎች የማያውቁት፣ YouTube የማይጠቀሙ፣ አንዳንድ ነገር የማይጠቀሙ፣ social media የማይጠቀሙ ሰዎች አሉ። ይሄንን መጥቶ ቢጠቀሙት በጣም ብዙ ሰው ይድናል ብዬ አስባለሁ። አንደኛ ደግሞ ወደዚህ ሲመጣ ብዙ ነገሮች አለ። ሰላም አይደለም መንገዱ፣ ሰላም አይደለም ይባላል። መንገዱ ሰላም ነው፣ ሰውም ሰላም ነው፣ መንገዱም ሰላም ነው። ማንም መጥቶ መጠቀም ይችላል። ለምን እዚህ ጋር ብሔርን የሚለይ ነገር የለም። ምንም የሚደረግ ነገር የለም። ማንም ሰው መጥቶ ወደዚህ መጥቶ መዳን ይችላል ብዬ ነው የማስበው። በጣም በተለይ በዚህ ላይ ነው ይሄኛ መንገዱ ትክክል አይደለም፣ ያስፈራል፣ ምን ምን እያሉ ሰዎችን የሚያስፈሩ ሰዎች ከዚህ ላይ መማር ይችላሉ። ለምን መጥቼ ስላየሁት ጥሩ ነገር ነው ያለ፣ የሰላም ጉዳይ አያጠራጥርም ማለት ነው።
በዚሁ ለመጨመር ያህል ብዙዎች እንደዚህ አሁን ካሉበት ሃይማኖት ሲለቁ ብዙ ማስፈራሪያና ዛቻ እስከ ሞት ድረስ የሚያደርሱ ብዙ ፓስተሮች እንዳሉ እናውቃለን። አንተ ላይ ምን አይነት ነገር ደርሷል?
የመገለል ነገር ነው። እስካሁን ድረስ ዛቻ እንደዛ አይነት ነገር ቦታም አይሰጠውም። እኔም ቦታ አልሰጥም፣ አላየሁትም። የመገለል ከህብረተሰብ ያሉት እነሱ የራሳችሁ የመገለል ነገር አይቼዋለሁ። የኔን ነገር ወሬ አለ፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ ይሄ እንደዚህ ይደረጋል ምናምን የሚባል ነገር ይኖራል።
እሱ እግዚአብሔር አለ። ምንም ቢመጣ እቀበላለሁ፣ ችግር የለውም።
ስለነበረን ቆይታ በጣም ነው የምናመሰግነው። እንግዲህ ቀሪውን ዘመንን ሰማዕቱ አንተ ጋር ይሁን።
አመሰግናለሁ።